ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው የመረጃ ጊዜ ከምትሰሟቸው አጫጭር መረጃዎች መካከል የአርበኛ ዘመነ ካሴ መመሪያ፣ በታጣቂዎች የታገቱት 230 ሚሊሻዎች፣ 3 ጊዜ የሞት ፍርድ የተፈረደበት ዳዊት ድሪባ እንዲሁም የአቶ ታዬ ደንደአ አቤቱታ። እስከ ፍጻሜው አብራችሁን ከቆያችሁ እነዚህን የመሳሰሉና ሌሎች በርከት ያሉ ዝርዝር መረጃዎችን ታደምጣላችሁ። በቅድሚያ የዕለቱን የዶላር ምንዛሬ እንመልከት። የኢትዮጵያ ንግድ ባንክ በዛሬው ዕለት አንዱን የአሜሪካ ዶላር 104 ብር ከ60 ሳንቲም እየገዛው 116 ብር ከ05 ሳንቲም እየሸጥኩ እገኛለሁ ብሏል። ወደ ዝርዝር ዜናዎቹ እንመለስ። እኛ የምናርፈው አማራ ነፃ ሲወጣ ብቻ ነው። አርበኛ ዘመነ ካሴ። አርበኛ ፊታውራሪ ዘመነ ካሴና አርበኛ ሻለቃ ዝናቡ ልንገረው ሰራዊቱን ለተሻለ ግዳጅ ማብቃት በሚል ባወጡት መመሪያ መሰረት በመላው የጎጃም ክፍለ ሀገር ከአቸፈር ወንድዬ እስከ ደጀን፣ ከመተከል ጉባ እስከ ጭስ አባይ ባህር ዳር በሁሉም ግንባሮች ከፍተኛ ወታደራዊ ስልጠናዎችን በማድረግ ሰራዊቱን ለከፍተኛ ተልዕኮ እያዘጋጁ መሆኑን የአማራ ፋኖ በጎጃም ጠቅላይ መምሪያ አስታውቋል። በአማራ ፋኖ በጎጃም ጠቅላይ መምሪያ የወታደራዊ እቅዶችና የስልጠና መምሪያ ዋና አዛዥ በአርበኛ 50 አለቃ ታዬ ብርሃኑ የሚመራው የስልጠና ማዕከል ሁሉም የሰራዊቱ ክፍሎችና የድጋፍ ሰጪ ኃይሎች በከፍተኛ ስልጠና ላይ መሆናቸውን አስታውቋል። የስልጠና መምሪያው ዋና አዛዥ እንዳስታወቁት ስልጠናው በተለያዩ ደረጃዎች የሚካሄድ ሲሆን ከፍተኛ የሰራዊቱ አዛዦች፣ መስመራዊ መኮንኖች፣ ባለሌላ ማዕረግተኞችና ተዋጊ ሰራዊቱ በተሰጠው መመሪያ መሰረት እየሰለጠነ መሆኑን አስታውቀዋል። ሰራዊታችን በሚያገኛቸው አጋጣሚዎች ሁሉ ራሱን ለማብቃት ያለ እረፍት ይሰለጠናል ሲሉም አስታውቀዋል። የመረጃው ምንጭ የአማራ ፋኖ በጎጃም የስልጠና መምሪያ ዋና አዛዥ አርበኛ ሻለቃ ታዬ ብርሃኑ። በተያያዘ ዜና የጥምር ጦር ዲሽቃ ተኳሹ ተገደለ። በደቡብ ወሎ ዞን ለጋምቦ ወረዳ እስከ ትላንት ድረስ ቅልጥ ያለ ጦርነት ላይ ነበር ተብሏል። በጦርነቱ የአማራ ፋኖ በወሎ የንጉስ ሚካኤል አሊ ክፍለ ጦር ድል የቀናው ሲሆን በመጀመሪያው ዙር የመጣው ኃይል ወደ ፋኖዎች ተልኮ ዲሽቃ ሊያወርድ ሲሞክር በነበረ ትንቅንቅ አንድ የህይወት መስዋዕትነት ተከፍሎ ብዙ ኃይል ማስቀረት ተችሏልም ተብሏል። በአጠቃላይ በሰሞኑ ውጊያ ከ8 በላይ አምቡላንስ ቁስለኛ ደሴ ሆስፒታል ሲገባ ቁጥሩ ቀላል ያልሆነ ኃይል ተደምስሶ ከወገን በኩል ሁለት ፋኖች ተሰውተዋልም ተብሏል። የለጋምቦ ጀግና ሳጅን አደማሌ የሚመራው የንጉስ ሚካኤል ክፍለ ጦር በገነቴ ግንባር የፈጸመው ጀብዱ እጅግ በጣም አኩሪ እንደነበርም ተገልጿል። በሰሜን ሸዋ ዞን 230 ሚሊሻዎች በታጣቂዎች ታግተዋል ተባለ። ከ230 ሰልጣኝ ሚሊሻዎች ያልታገቱት 17 ብቻ ናቸውም ተብሏል። በኦሮሚያ ክልል ሰሜን ሸዋ ዞን በደገም ወረዳ አስተዳደር ከጥቂት ወራት በፊት በሚሊሻነት ሰልጥነው ካለ ትጥቅ የተበተኑ ሰዎች የታጣቂዎች ኢላማ እንደሆኑ ያገኘነው መረጃ ያሳያል። እነዚህ በቁጥር 230 የሚሆኑ ሚሊሻዎች ስልጠናውን ካጠናቀቁ በኋላ ያለምንም ትጥቅና ስምሪት ወደየቤታቸው ተበትነው ነበር። ነገር ግን ይህ ስልጠና መሰጠቱን የሚያውቁት ጫካ የሚገኙት ታጣቂዎች ከተመረቁበት ማግስት ጀምሮ ከመሃል ከተማ እየለቀሙ ሲወስዷቸው ነበር። አንድም ሀይ የሚል የጸጥታ አካል አልነበረም ሲሉ ጉዳዩን የሚያውቁ ምንጮች ተናግረዋል። ሁሉም እያየ እንዳላየ እየሆነ ነበር። ከሰለጠኑት 230 ገደማ ሰዎች ያልተወሰዱት 17 ሚሊሻዎች ብቻ ናቸው ያሉት ምንጮቹ ታጋች ሚሊሻዎቹ ከ150 ሺህ ብር እስከ 500 ሺህ ብር እየከፈሉ እንደተለቀቁ እንዲሁም ከሁለት ያጡ ሆነው እየተሰቃዩ ነው። የአካባቢው ሰው ይህንን በደንብ ያውቃልም ብለዋል። መረጃውን ያገኘነው ከመሰረት ሚዲያ ነው። 3 ጊዜ የሞት ፍርድ የተፈረደበት ዳዊት ድሪባ። በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም 3 ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑን ፖሊስ አስታውቋል። የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1999 ዓ.ም በዋለው ችሎት በዘረፋ፣ በቅሚያ፣ በሌብነት፣ በቤት ሰብሮ ስርቆትና በደንብ መተላለፍ በዕድሜ ልክ ጽኑ እስራት እንዲቀጣ መወሰኑን ከፖሊስ የምርመራ ማህደር ማረጋገጥ ተችሏልም ተብሏል። ተጠርጣሪው ኤልያስ ድሪባ በዳኔ፣ ጀማል ኑሩና ዳዊት ድሪባ በዳኔ የሚሉ ስሞችን በመጠቀም በአጠቃላይ 25 የወንጀል ሪከርዶች ያሉበት እንደሆነና ከነዚህም ውስጥ የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 24 ቀን በዋለው ችሎት 6 መዝገቦችን 3 ጊዜ አጣምሮ 3 ጊዜ በሞት እንዲቀጣ ውሳኔ የተላለፈበት መሆኑን ከፖሊስ የምርመራ ማህደር መገንዘብ ተችሏልም ተብሏል። በሌላ ዜና ኢትዮጵያ ዝምታዋን ሰበረች።
በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ በቀጣይ የሚኖረው አዲስ የሰላም ተልዕኮ አወቃቀር ሁኔታ በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ይዞ መምጣቱን ኢትዮጵያ እንዳሳሰባት አሳወቀች። የአፍሪካ ህብረትና የተባበሩት መንግስታት ድርጅት ለዚሁ አዲስ ሽግግር እየተዘጋጁ ባሉበት ወቅት ቀጠናው ሊተነበይ ወደማይችል ፈተና ውስጥ እየገባ ይገኛልም ብላለች። በሁኔታው ላይ ቀደም ሲል ኢትዮጵያን ጨምሮ በሶማሊያ የአፍሪካ ህብረት ተልዕኮ ውስጥ ወታደር ያዋጡ ሀገሮች ተደጋጋሚ ጥሪዎችና አስተያየቶች ትኩረት እንዳልተሰጣቸውም አስገንዝባለች። የኢትዮጵያ የሀገር መከላከያ ሰራዊት መልካም ስምና ዝናን እንዲሁም መስዋዕትነትን የሚያጠለሹ ተከታታይ መግለጫዎች ሲወጡ ኢትዮጵያ በዝምታ እንድታልፍ ከአንዳንድ ወገኖች በኩል ፍላጎት መኖሩ ይታያልም ብላለች። ነገር ግን ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ እንደማትመለከት አሳውቃለች። የሶማሊያ መንግስት የቀጠናውን ሰላም ለማስፈን የሚደረጉ ጥረቶችን ከማጠናከር ይልቅ ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ እንደሚገኝ ኢትዮጵያ አጽንኦት ሰጥታም ገልጻለች። ኢትዮጵያ ለአጭር ጊዜ ፍላጎታቸውና ከንቱ ዓላማቸው ሲሉ በክልሉ ውጥረትን ለማቀጣጠል የሚሞክሩ ኃይሎች እኩይ ተግባራቸው የሚያስከትለውን መዘዝ መሸከም ይኖርባቸዋልም ብላለች። በመጨረሻ አቶ ታዬ ደንደአ አቤቱታቸውን አቀረቡ። በተለያዩ ወንጀሎች ጥርጣሬ ተከሰው የታሰሩት የቀድሞ የኢትዮጵያ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ በዋስ እንዲለቀቁ ያቀረቡት አቤቱታ ዛሬም ውሳኔ አላገኘም ተብሏል። ባለፈው ወር ሐምሌ 30 2016 ዓ.ም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አቶ ታዬ ላይ ከመሰረተባቸው ሶስት ክሶች በሁለቱ በነጻ አሰናብቷቸው እንደነበር ይታወቃል። ይሁንና ፍቃድ ሳይኖራቸው የጦር መሳሪያ ይዘው ተገኝተዋል በሚል የቀረበባቸውን ሶስተኛ ክስ እንዲከላከሉ ፍርድ ቤቱ ብይን ሰጥቷቸውም ነበር። የአቶ ታዬ ባለቤት ወይዘሮ ስንታየው አለማየሁ አቶ ታዬ ሶስተኛውን ክስ በዋስ ተለቀው እንዲከራከሩ ያቀረቡትን ጥያቄ ፍርድ ቤቱ ውድቅ አድርጎባቸዋል ብለዋል። በዚህም ምክንያት ተከሳሹ ለጠቅላይ ፍርድ ቤት ሁለተኛ ወንጀል ችሎት ይግባኝ ጠይቀው ፍርድ ቤቱ ለዛሬ ቀጠሮ ሰጥቷቸው ነበር። ነገር ግን ወይዘሮ ስንታየው ፍርድ ቤቱ አቤቱታውን ዛሬ ማየት አልቻለም ብለዋል። አቶ ታዬ ደንደአ የተመሰረተባቸውን ክስ ያለ ጠበቃ በራሳቸው እየተከራከሩም ይገኛሉ። የጥብቅና መብት ለመከልከላቸው መንግስትን ተጠያቂ አድርገው የብሔራዊ መረጃና ደህንነት ያሉትን ተቋም መክሰሳቸውም አይዘነጋም። አቶ ታዬ የገዢው የብልጽግና ፓርቲ ከፍተኛ ባለስልጣን፣ የኦሮሚያ ምክር ቤት አባልና ሚኒስትር